ሰላም ጤና ይስጥልን። የዕለተ ማክሰኞ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጉተማ ነኝ። የአማራ ክልል አሸባሪ ቡድኖች በከረዩ ኦሮሞዎች ላይ ለ3 ቀናት የዘለቀ የተቀናጀ ወረራ እየፈጸሙ መሆናቸው ተሰማ። ነዋሪዎቹ ለኦኤምኤን እንደተናገሩት ወረራው የተፈጸመው በምስራቅ ሸዋ ዞን ፈንታሌ ወረዳ ላይ ነው። በአማራ ክልላዊ መንግስት የሚደገፈው ይህ ወረራ በከባድ የጦር መሳሪያዎች ጭምር የታገዘ ነው ብለዋል ነዋሪዎቹ። ባለፉት 3 ቀናት መጠነ ሰፊ ጥቃት መፈጸሙን ነዋሪዎቹ ተናግረው ጥቃቱ አሁንም ተባብሶ መቀጠሉን ገልጸዋል። የአማራ ክልላዊ መንግስት ተጨማሪ ወራሪ ኃይሎችን ወደ ከረዩ አካባቢዎች እንደላከና ከዚያም በኋላ ሁኔታዎች እንደተባባሱም ውስጥ አዋቂ ምንጮች አክለው ገልጸዋል። እነዚህ ወረራ የከፈቱ የአማራ ክልል አሸባሪ ቡድኖች በተለያዩ ቦታዎች ስልጠና ላይ እንደነበሩ መረጃዎች ያመላክታሉ። በርካታ የከረዩ አካባቢዎች በአማራ ክልል አሸባሪ ኃይሎችና በክልሉ የመንግስት የጸጥታ ኃይሎች ቅንጅት ቁጥጥር ስር ወድቀው እንደሚገኙ ነዋሪዎቹ ገልጸዋል። ከዚህ በፊትም በፈንታሌ ወረዳ ውስጥ የሚገኙ እዶ ጉዶ፣ እዶ ጥቆ፣ ሀሮሬሳ፣ ፉኛን ዋንጋዮ፣ ቦርቦር፣ መልካጅሎ፣ ቆርኬና ሶሳያ የተባሉ ቦታዎችን የአማራ ክልላዊ መንግስት በኃይል መቆጣጠሩን መዘገባችን ይታወሳል። የአሁኑ ዘመቻ ዓላማም ተጨማሪ አካባቢዎችን ቆርሶ ለመውሰድ ያለመ መሆኑን የከረዩ ምንጮች ገልጸዋል። ወራሪው የአማራ ክልል አሸባሪ ቡድን በዛሬው ዕለት ረቡቴ፣ ቁርቁር ሙልኢ የተባሉና ሌሎች ወታደራዊ ጠቀሜታ ያላቸውን ቦታዎች ለመቆጣጠር በከባድ የጦር መሳሪያዎች የታገዘ ጦርነት መክፈቱንም ምንጮቹ አክለው ተናግረዋል። አሸባሪው ፋኖና ሌሎች የአማራ ክልል ጽንፈኛ ኃይሎች የኦሮሚያን ድንበር ጥሰው በመግባት በከረዩ ኦሮሞዎች ላይ መጠነ ሰፊ ጦርነት እያካሄዱ ባሉበት በአሁኑ ወቅት በአቶ ሽመልስ አብዲሳ የሚመራው የኦሮሚያ ክልላዊ መንግስት ዝምታ መምረጡ እንዳሳሰባቸው የከረዩ ምንጮች አክለው ተናግረዋል። የኦሮሚያ ክልል ባለስልጣናት 14 የከረዩ አባገዳዎችን መረሸናቸው ይታወሳል። ባለስልጣናቱ ወንጀላቸውን ለመሸፋፈን ከውስጥ ወይንም ከውጭ በከረዩ ኦሮሞዎች ላይ ጥቃት በመፈጸም የፈጸሙትን ወንጀል አቅጣጫውን ለማስቀየር እያሴሩ መሆናቸውን መግለጻችንም አይዘነጋም። በከፍተኛ ወረራ ስር የወደቁ የከረዩ ኦሮሞዎች ባስተላለፉት መልእክት መላው የኦሮሞ ሕዝብና ሰላም ወዳድ ወገኖች ከተቃጣባቸው አደጋ እንድታደጓቸው ጥሪ አድርገዋል። በድንገት በከፍተኛ ሁኔታ ዋጋው የጨመረው የምግብ ዘይት ህብረተሰቡንና በምግብ ንግድ ስራ ላይ የተሰማሩ አካላትን ለከፍተኛ ችግር መዳረጉ ተገለጸ። የዘይት ምርትና ንግድ በተወሰኑ ባለሀብቶች እጅ መውደቁ ላልተጠበቀው የምግብ ዘይት ዋጋ መጨመር ምክንያት መሆኑን የምጣኔ ሀብት ምሁራን ይናገራሉ። ጫልቱ ተፎ ዝርዝር አላት።
ባለፉት 4ና 5 ቀናት ያልተጠበቀ የምግብ ዘይት ዋጋ በከፍተኛ ሁኔታ በመጨመሩ ለከፋ ችግር መዳረጋቸውን ነዋሪዎችና የምግብ ቤት ባለቤቶች አምርረዋል። ያልተጠበቀ የዘይት ዋጋ በከፍተኛ ሁኔታ በእጥፍ መጨመር ከህብረተሰቡ የመግዛት አቅም በላይ ሲሆን፣ በተለይም ዝቅተኛ የገቢ ምንጭ ላሏቸው የህብረተሰብ ክፍሎች ፈተና ሆኗል። ኦኤምኤን ያነጋገራቸው የተለያዩ የህብረተሰብ ክፍሎች ከውጭ የሚመጣን የዘይት ምርት ሊያስቀር ይችላሉ ተብለው ስራ የጀመሩት የዘይት ፋብሪካዎች ዋጋውን ከማባባስ ውጪ የፈየዱት ነገር የለም ሲሉም ወቅሰዋል። የዘይት ምርቱና ንግዱ በተወሰኑ ባለሀብቶች እጅ መውደቁ ላልተጠበቀው የምግብ ዘይት ዋጋ መጨመር ምክንያት መሆኑን የምጣኔ ሀብት ምሁራን ይናገራሉ። ከድርጊቱ በስተጀርባ የፖለቲካ ሻጥር፣ የስርዓቱ ውስጣዊ ችግርና በግል ጥቅም ለማግኘት የሚደረግ ጥረት መኖሩን ነው የምጣኔ ሀብት ባለሙያዎች የሚያስረዱት። የምጣኔ ሀብት ባለሙያዎች እንደሚሉት ከሆነ የምግብ ዘይት እንዲያመርቱ ፍቃድ የተሰጣቸው ግለሰቦች ያመረቱትን ምርት ለገበያ አለማቅረባቸው የችግሩ መሰረታዊ መንስኤ ነው። በላይነህ ክንዴ ግሩፕ የተሰኘ ድርጅት የሀገሪቱን 60% የዘይት ምርት የማምረት አቅም ያለኝ እኔ ነኝ በማለት ወደ ስራ መግባቱ ይታወሳል። በመቀጠልም ወርቁ አይተነው የተባለ ሰው ደግሞ የተቀረውን ፐርሰንት እኔ አመርታለሁ በማለት የምግብ ዘይት ምርት ገበያውን ተቆጣጠሩት የሚለው ኦኤምኤን ያነጋገረው የምጣኔ ሀብት ባለሙያው መርድ ቱሉ አሁን ላይ ግለሰቦቹ የግል ጥቅም ለማካበት የፈጠሩት የምጣኔ ሀብት አሻጥር መሆኑን ህብረተሰቡ ሊገነዘበው እንደሚገባም ተናግረዋል። ሆነ ተብሎ የተፈጠረ ችግር እንጂ የምግብ ዘይት ከገበያ ጠፍቶ ወይም እጥረት ተፈጥሮ አይደለም ብሏል። ያልተጠበቀው የዋጋ ጭማሪው የተከሰተውም ለዚሁ ነው በማለት አክሏል።
በምዕራብ ሸዋ ዞን ሜታ ወልቂጤ ወረዳ ሶስት በእስር ላይ የነበሩ የኦሮሞ ወጣቶች በመንግስት የጸጥታ ኃይሎች ተገደሉ። ነዋሪዎች ለኦኤምኤን እንደገለጹት ወጣቶቹ ለአንድ ሳምንት ያክል እስር ላይ ነበሩ። የመንግስት የጸጥታ ኃይሎች ከእስር ቤት አውጥቷቸው ጎዳ ሊባሲ በተባለ ልዩ ስፍራ ከገደሉ በኋላ የወጣቶቹ አስከሬን ከተጣለበት ቦታ ተገኝቷል። እነዚህ ወጣቶች ኤላ በተባለች ከተማ በእስር ላይ ከቆዩ በኋላ ከ3 ቀናት በፊት የኦሮሚያ ልዩ ኃይል ከእስር ቤት አውጥቶ በአንድ ቦታ ላይ እንደረሸናቸው ነዋሪዎቹ ገልጸዋል። ወጣቶቹ የሜታ ወልተጂ ነዋሪዎች ናቸውም ተብሏል። ድሮ ቶለሳ፣ ጋረዳ ታደሰና ቱሉ ገዙ የተባሉ እነዚህ ወጣቶች ከፖለቲካ ንክኪ ነፃ መሆናቸውን የአካባቢው ነዋሪዎች ተናግረዋል። የሟቾች አስክሬን ለአንድ ቀን እዛው ካደረ በኋላ በህብረተሰቡ ርብርብ ተነስቶ መቀበሩን የሚገልጸው የአንዱ ሟች ጓደኛ የነበረ ወጣት ለእንደዚህ አይነቱ አሰቃቂ ግድያ ምክንያቱን እስካሁን የምናውቀው ነገር የለም ብለዋል። በኦሮሚያ በተለያዩ ዞኖች የብልጽግና የጸጥታ ኃይሎች ሰዎችን ያለ ፍርድ ቤት ውሳኔ ከእስር ቤት እያወጡ የመግደሉ ሁኔታ እየተስፋፋ መሆኑን መረጃዎች ያሳያሉ። ፋኖ የተባለው አሸባሪ ቡድን የብልጽግና መንግስትን አስጠነቀቀ። አሸባሪ ቡድኑ ባወጣው መግለጫ የብልጽግና መንግስትን ግጭት አባባሽ በማለት ኮንነዋል። ብልጽግና ከተግባሩ ካልተቆጠበ እርምጃ እንደሚወስድም አስጠንቅቋል። ሰሞኑን በአማራ ክልል ሞጣ ከተማ በአሸባሪ ቡድኑና በክልሉ የጸጥታ ኃይሎች መካከል በተፈጠረው ግጭት ከጸጥታ ኃይሎች በኩል ሕይወት እንዳለፈም ተገልጾ ነበር። አሸባሪው ፋኖ በተለያዩ ቦታዎች ግድያና ዘረፋ እየፈጸመ መሆኑን ይነገራል። አብይ አህመድ ከዚህ በፊት በብልጽግና ፓርላማ ፊት ቀርቦ የአማራ ክልል አሸባሪ ቡድኖች እስከ ጅጅጋ ድረስ ለግዳጅ ሊላኩ ይችላሉ ማለቱ ይታወሳል። በሌላ በኩል የሀገሪቷ የደህንነት ኃላፊና የቀድሞ የአማራ ክልል ፕሬዝደንት ተመስገን ጥሩነህ በቅርቡ ፋኖን ትጥቅ እናስፈታለን ማለቱ አይዘነጋም። ይሁን እንጂ የአብይ አህመድ የደህንነት አማካሪ ገዱ አንዳርጋቸውና ሌሎች የአማራ ክልል ከፍተኛ ባለስልጣናት ፋኖ ትጥቁን አይፈታም በማለት ከአሸባሪው ቡድኑ ጋር መወገናቸው ተገልጸዋል። በሰሜን ኢትዮጵያ እየተደረገ ባለው ጦርነት የተፈናቀሉ ሁሉም ሰዎች አስቸኳይ የምግብ አድን እርዳታ ያስፈልጋቸዋል ተባለም። የተባበሩት መንግስታት ድርጅት የስደተኞች ድርጅት UNHCR እንዳለው በሰሜን ኢትዮጵያ ለተፈናቀሉ ሰዎች እርዳታ ለማድረግ 205 ሚሊዮን ዶላር ያስፈልጋል። ድርጅቱ በሰሜን ኢትዮጵያ በተከሰተው ጦርነት ከ2 ሚሊዮን በላይ ዜጎች መፈናቀላቸውን በመግለጽ ለ1.6 ሚሊዮን ተፈናቃዮች እርዳታው ያስፈልጋል ብለዋል። ከ18 ወራት በላይ የቆየው ጦርነት ትግራይን ተሻግሮ የአማራና የአፋር ክልሎችን ያዳረሰ ሲሆን ሚሊዮኖች ቤታቸውን ለቀው እንዲሰደዱ በማድረግ ከፍተኛ ሰብአዊ ቀውስ አስከትለዋል። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ እንዳለው አብዛኞቹ ተጎጂዎች የተፈናቀሉት በኢትዮጵያ ውስጥ ሲሆን ወደ 60,000 የሚጠጉ ደግሞ ወደ ጎረቤት ሱዳን ተሰደዋል።
16 የሚሆኑ የኢትዮጵያ ጋዜጠኞችና የሚዲያ ባለሙያዎች የኢትዮጵያ መንግስት የመረጃ ነጻነት አፈናን በመቃወም ግልጽ ደብዳቤ ጻፉ። ጋዜጠኞቹ በ2021 ዓ.ም ብቻ ከ40 በላይ ጋዜጠኞች በብልጽግና መንግስት እንደታሰሩ ገልጸዋል። በደብዳቤያቸውም ብልጽግና አፈናውን እንዲያቆምና የታሰሩ ጋዜጠኞችን እንዲፈታም ጠይቀዋል። ኢትዮጵያ ጋዜጠኞችን በማሰር ከዓለም ግንባር ቀደም ሀገሮች አንዷ መሆኗም ይታወቃል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊ ዜና በዚህ አበቃ። መልካም ቆይታ።